الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى جميع إخوانه من النبيين والمرسلين وآل كل والصالحين ومن تبعهم بإحسان إلى يوم الدين. نسأل الله تعالى أن يوفقنا جميعا لما يحبه ويرضاه ويرزقنا حسن النية. لله ብለን ንያችንን አጥርተን ይህንን ዒልም እንከታተል። ከነሰፊያ ኪታብ አጠር ያለ ትንታኔ ሸርሕ የተወሰኑ ዒባራዎችን አይተናል። قال أهل الحق حقائق الأشياء ثابتة የሚለውን ነው እስካሁን ያየነው። እንቀጥላለን። قال المؤلف رحمه الله: والعلم بها متحقق خلافا للسوفسطائية. الشرح: أن العلم والمعرفة بالحقائق من تصورها وتصديق بها متحقق حصوله لنا ثابت يقينا. النسفي رحمه الله ይላሉ والعلم بها متحقق፣ በእነዚህ حقائق الأشياء የነገሮች እውነታን እነዚያ ነገሮች አሉ የሚለው ነገር የተረጋገጠ ነው፣ አሉ። እንደገና እነሱን ማወቅ ደግሞ والعلم بها بوجودها بوجود حقائق الأشياء እነዚህ ነገሮች ያሉ መሆናቸውን ማወቅም እሱም እንደዚሁ ሙተሐቂቅ ነው። ነገር አለ፣ ነገሩ እንዳለ ማወቅ የሚባል ነገር ደግሞ አለ። አንድ ነገር ይሄ ዓለም አለ፣ ይሄ ዓለም ራሱ ዓለም እኛን ጨምሮ አንድ ነገር ነው። እንደገና ደግሞ እኛ መኖሩን ማወቃችን ነው። العلم بها العلم بحقائق الأشياء እነዚህን ሐቂቃዎች ያሉ መሆናቸውን ማወቅም እሱም ደግሞ የተረጋገጠ ነገር ነው፣ ሙተሐቂቅ የሆነ ነገር ነው። ኺላፈን ሊሱፊስጣኢያ፣ ሱፊስጣኢያዎች ከሚሉት በተቃራኒ ማለት ነው። እነሱ ትናንትና እንዳነሳናቸው የእነሱ አካሄድ የዋህም አካሄድ ነው። ሁሉንም ነገር አንተ እኮ ተኸዩል እያረክ ዝም ብለህ በምናብህ እየሳልክ እንጂ የለም ይላሉ። ውሸት ነው። ነገሮችም አሉ። ነገርን ማወቅ የሚባል ነገርም እንደዚሁ የተረጋገጠ ሙሐቀቅ የሆነ ነገር ነው። አሸርሑ ሼክ ሰሚር ሐፊዘሁላሁ ተዓላ ምን ይላሉ? አነ አልዕልመ ወልመዕሪፈተ ቢልሐቃኢቅ፣ የነገሮችን እውነታን ማወቅ ሚን ተሰውሪሃ ወተስዲቅን ቢሃ። ማወቅ ሲባል ተሰውር የሚባል ነገር አለ፣ እንዲሁም ደግሞ ተስዲቅ የሚባል ነገር አለ። አዎ ይህ ነገር እንዲህ ነው ብሎ ያን ነገር ትክክል ነው ብሎ ማረጋገጥ፣ አይ ይሄ ነገር እንዲህ አይደለም ብሎ ያን ነገር በዚህ መልኩ ሳይሆን በዚህ ነው ብሎ ማለት ይሄኛውን ተስዲቅ እንለዋለን። የመጀመሪያው ተሰውር የሚባለው ይመጣል ትንታኔው። አንድ ነገር ይህ ነገር እንዲህ ነው ተብሎ ሲነገርህ ያ የተባለውን ነገር መረዳትህ፣ ያ ያለውን ጁምላ አረፍተ ነገር ወይም እንዲህ ነው ብሎ ያወራውን ነገር መገንዘብህ ተሰውር ይባላል። ከተረዳኸው በኋላ ነው አይደለም የሚለው ጋር ሲኬድ ደግሞ ተስዲቅ ይባላል። ይህ ነገር ሁለቱም ሙተሐቂቁን ሑሱሉሁ ለና፣ ለእኛ ይህ ነገር መገኘቱ እርግጥ ነው። ሳቢቱን የቂናን፣ በየቂን ያለምንም ሸክ ያለምንም ጥርጥር የጸና የተረጋገጠ ነገር ነው። ከዚሁ በመንደርደር ይቀጥላሉ። ثم العلم إما تصور وإما تصديق። ዒልም ማወቅ የሚባለው ነገር ወይ ተሰውር የሚባለው ነው ወይ ደግሞ ተስዲቅ የሚባለው ነው። ሁለቱም ትርጉማቸው ወይም ትንታኔያቸው ይመጣል። በአንድ ቃል መግለጽ ሊከብድ ስለሚችል ነው።
ፈተሰውሩ፣ ተሰውር ማለት ምንድን ነው? ሁወ ኢድራኩ ልማህየቲ ሚን ገይሪ አን ዩሕከመ ዐለይሃ ቢነፍይን አው ኢስባት። ተሰውር ማለት ምን ማለት ነው ከተባለ ሁወ ኢድራኩ ልማህያ፣ የአንድን ነገር ማህያውን ወይ ደግሞ ምንነቱን ኢድራክ ማድረግ። አሁን እንጨት ብትባል የእንጨትን ማህያ፣ ድንጋይ ብትባል የድንጋይን ማህያ፣ ማህያ ማለት ማ ሁወ እንደማለት ነው። ያኒ ይሄ ነገር ምንድን ነው የሚለውን ነገር ኢድራክ ማድረግህ፣ ያንን ነገር እዚያ ነገር ጋር መድረስህ ወይም የተባለውን ነገር መረዳትህ ተሰውር ይሉታል። የተባለውን ነገር መረዳትህ፣ ነገር ግን ሚን ገይሪ አን ዩሕከመ ዐለይሃ ቢነፍይን አው ኢስባቲን፣ አዎ አሁን እንዳልከው ነው ብለህ ፍርድ ሳትሰጥ፣ አይ እንዳልከው አይደለም ብለህም ነፊ ሳታረግ የተባለውን ነገር ብቻ ስለተባለው ነገር መረዳትህ፣ ያንን ነገር ማህያውን ማወቅህ ይህንን ተሰውር ይሉታል። ተስዲቅ ማለት እሳ ምንድን ነው? ወተስዲቁ ሁወ አን ተሕኩመ ዐለይሃ ቢነፍይ አው ልኢስባቲ፣ ያንን ነገር የተባለውን ነገር አዎ እንዲህ ነው ወይ ደግሞ አይ እንዲህ አይደለም ብለህ መፍረድህ ተስዲቅ ይባላል። ተስዲቅ ሲባል ያው ቃሉን ስንሰማው ሁሌ አዎ ማለት ሊመስል ይችላል። እንደዛ አይደለም። ተስዲቅ የሚለውን ቃል የሚጠቀሙት ለነፍይም ለኢስባትም ነው። ነፍይም ስታረግ ተስዲቅ ይባላል። ኢስባትም ስታረግ ተስዲቅ ይሉታል። ሁለቱንም ይህንን ፍርድ መስጠት ነው። አይ እንደዚህማ አይደለም ብለህ መፍረድህን፣ ሑክም መስጠትህን ተስዲቅ ይሉታል። ምሳሌ ሲመጣ ይቀለናል፣ ይገባናል። ፈኢዛ ሰሚዕተ ዒባረተ አልኢንሳኑ ሐያዋኑን ናጢቁን መሰለ፣ እንዲህ ሲባል ብትሰማ ሰው የሚባለው ያው ሐያዋን የሚለው ዙ ሐያህ ማለት ነው፣ ሐያት ያለው ማለት ነው። በዘመኑ አገላለጽ ተናጋሪ እንስሳ ነው አይደል የሚሉት፣ ተናጋሪ እንስሳ ነው የሚባል ነገር ብትሰማ፣ ያው እንስሳ የሚለውን ቃል ስለሚጠቀሙት ነው። በሂማ ለማለት ሳይሆን ሐያዋን እዚህ ቦታ ላይ ዙ ሩሕ ወይም ዙ ሐያህ እንደማለት ነው። ሐያት ያለው የተፈለገው በሩሕ ህያው የሚሆን ነው። ይህን ነገር ስትሰማ ፈኢነከ ተፍሀሙ አወለን ማዕናሃ፣ መጀመሪያ ንግግሩን ትረዳለህ። አሁን ድንጋይ ጠጣር ነው ብትባል ቀለል ለማድረግ በሐያዋን መሽጉል እንዳንሆን ብዬ ነው ጭንቅላታችንን። ሰው ደግሞ ሐያዋን ይባላል። ያው ሰው ሐያዋን ይባላል። ሐያዋኑ ናጢቁን ይባላል። ያኒ ህይወት ካላቸው ውስጥ የሚናገር፣ በሩህ ከሚኖሩት ውስጥ ተናጋሪ ሐያዋን ይባላል። ይህን ነገር ስትሰማ ወይም ደግሞ ድንጋይ እኮ ጠጣር ነው፣ ውሃ ፈሳሽ ነው ሲባል የመጀመሪያው ነገር ፈኢነከ ተፍሀሙ አወለን ማዕናሃ የሚባለውን ነገር መረዳት ነው። ይሄ ተሰውር ይሉታል። የተባለውን ነገር ተገነዘብክ፣ ተረዳህ። ወሃዛ ሁወ ተሰውሩ፣ የመጀመሪያው እርምጃ ያንን ነገር የተባለውን ነገር ምን ማለት ነው ብለህ ተረድተህ መያዝህ የመጀመሪያ ነገር ነው። ثم تحكم عليها إما بالثبوت وإما بالنفي። ከዚያ በኋላ ይህ የተባለውን ነገር ከተረዳኸው በኋላ ሁለተኛው ተስዲቅ የሚባለው ጋር ትመጣለህ። ምንድን ነው? ነው ወይም አይደለም ማለትህ ነው። አዎ ብለህ ያንን ነገር ሑክም ስትሰጥበት በኢስባት ተስዲቅ ይባላል። አይ አይደለም ብለህ ስትል ምን ይባላል? ነፊ ያደረግከው ሁለቱም ተስዲቅ ይባላሉ። ነፊዩም ኢስባቱም ማለት ነው። ወይም ስቡትም ነፊይም ሁለቱም ተስዲቅ ይባላሉ። ይህ ሁል ጊዜ የሚያጋጥም ነገር ነው። አንዳንድ ጊዜ ሰው እያዋራህ የሚያወራው ነገር ትክክለኛ ነገር ላይሆን ይችላል። ገባህ ያልኩህ ነገር ይልሃል። አዎ ገብቶኛል ትለዋለህ። ገብቶኛል ያልከው ነገር ቢገድ ነዘር ሀል ሁወ ሰሒሕ አው ላ፣ አሁን ያለው ነገር ሰሒሕ ነው ወይስ አይደለም የሚለው ጋር ገና ሳትደርስ እንደዚህ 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 ይልሃል፣ ይነግርሃል ዝም ብሎ። እና አንተ የሚለው ነገር ገብቶሃል፣ እንደተሳሳተ ግን ታውቃለህ። ልትመልስልህ ስትል ቆይ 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 መጀመሪያ እኔ የምለው ነገር ገብቶሃል ይልሃል። ምን እንደምትለው? አዎ ገብቶኛል። አንተ እኮ ነውም አይደለም ለማለት መጀመሪያ መረዳት አለብህ። ሳይገባህ አዎ አትልም፣ ሳይገባህ አይደለም አትልም። ስለዚህ ቅድሚያ የሚሰጠው ተሰውር ነው ማለት ነው። ያንን ነገር ተሰውር ማድረግ የሚባለውን ነገር ሰውየው በሚለው መልኩ መረዳት፣ ከዚያስ ሐቅ ነው ሳቢት ነው ወይ ደግሞ አይደለም የሚለው ሁለተኛ እርምጃ ይሆናል፣ ሁክም መስጠት። ተሰውርና ተስዲቅ ማለት ይሄ ነው ባጭሩ። ተረድቻለሁ ያልከው ነገር ገብቶኛል ካልክ በኋላ ነገር ግን ትክክል አይደለም ይሄ፣ ወይ ደግሞ አዎ ተረድቻለሁ ያልከው ትክክል ነው ብለህ ስትል ተሰውርም ተስዲቅም ሁለቱም ተገኘ ማለት ነው። ወኩሉን ሚን التصور والتصديق قد يكون بديهيا وقد يكون كسبيا። ሁለቱም ተሰውር የምትለው ነገር መጀመሪያ ያንን ነገር ማህያውን የተባለውን ነገር ማህያው ምንነቱን ማወቅ፣ ምንነቱን መረዳት፣ ምንነቱ ላይ መድረስ፣ ኢድራኩ ማህየት ሸይ አይደል የተባለው ኢድራኩል ማህያ ነው። ቢገድ ነዘር ነው አይደለም ብለህ ከመፍረድ በፊት፣ ትክክል ነው አይደለም ከማለት በፊት መጀመሪያ የሚባለውን ነገር መገንዘብህ እሱም ሆነ ወተስዲቅ። በነገራችን ላይ ተስዲቅ ሲባል ሁሌ በአፍ የሚባል ነገር አይደለም። ይሄ በዋናነት የተፈለገው ሰው ነው፣ ስለ ሰው ነውና የምናወራው በልቡ የሚሰራው ስራ ነው። ቅድም ለምሳሌ የጠቀስኩት የግድ ፍርድ ስትሰጥ አዎ አይደለም ብለህ በአፍ መናገር አለብህ ለማለት አይደለም። ያ እንዲገባን ነው ነገሩ። ለምን የምናወራው ስለ ዒልም ነውና፣ ስለ ዒልም ነውና የምታወራው መጀመሪያ ነገሩን ተሰውር ታረግና ከዚያ ይሄማ ትክክል ነው ወይም ይሄማ ትክክል አይደለም ብለህ ነፊና ኢስባት ስታረግ ይሄም የዒልም አንድ ክፍል ነው፣ ተስዲቅ የሚባለው ጋር ተሰውር፣ ተስዲቅ ሁለቱም ተሰውር የሚባለው ተስዲቅ የሚባለው ቀድ የኩኑ በዲህየን። በዲህየን ማለት ያለምንም ድካም ልፋት ብዙ ሳታስብና ሳትመራመር የምታገኘው ሊሆን ይችላል። ፈጅአተን ማለት ነው። በደሃሁ ፈጃአሁ በዲሃተን ማለት ፈጅአተን ያለምንም ልፋትና ድካም በድንገት አንተ ጋር የምታገኘው ሊሆን ይችላል። ይሄ ተሰውር ያኒ ሂሳብ ሳታሰላ፣ ሙቀዲማ ሳይኖር፣ ነቲጃ ሳይኖር የሆነ መግቢያ መንደርደሪያ አድርገህ ይሄ ከሆነ እኮ ይሄ ይሆናል፣ ስለዚህ ይሄና ይሄ ሲደመሩ ይሄን ውጤት ይሰጣል የሚለው ነገር ጋር ሳትሄድ በቀጥታ የምታገኘው ዒልም አልዒልሙ አልበዲሂ ይባላል። ለምሳሌ እኔ ፊት ለፊታችሁ እንደተቀመጥኩኝ ለማወቅ ሂሳብ ማስላት አይጠበቅባችሁም። ያኒ እስኪ ቆይ መጀመሪያ ሙቀዲማ ላድርግለት የሚባል ነገር አያስፈልግም። ነቲጃ ጋር ለመድረስ በዲሃተን የምታውቀው ነገር ነው። እጅህን ውሃ እያሞቅ ከሆነ እያፈላህ ከሆነ እጅህን ውሃው ስከት ሞቋል አልሞቀም የሚባለው ነገር፣ ፈልቷል አልፈላም የሚባለውን ነገር በቀጥታ በለምስ የምታገኘው ነገር ነው እንጂ ሂሳብ አስልተህ ምን ብለህ የምታገኘው ነገር አለ። ወዲያው ነው በዲሃተን የምታውቀው ዒልም ነው። ይሄ በዲሂ ይባላል። ቀድ የኩኑ በዲህየን ወቀድ የኩኑ ከስብየን፣ ወይም ደግሞ ምን ሊሆን ይችላል? ሙክተሰብ ሊሆን ይችላል። ሙክተሰብ ማለት አንተ ሙቀዲማን አድርገህ አስልተህ ከዚያ ውጤት ጋር ደርሰህ የምታገኘው ዒልም፣ ይህንን ከስብይ ይባላል። የምትከስበው ያኒ ስራ ያለበት ማሰብ የሚጠይቅ ይህኛውን ከስብይ እንለዋለን። ፈተሰውሩና ሊማዕና አልሐራረቲ ወልቡሩደቲ መሰለን በዲህዩን። አሁን ሙቀት የሚባለውን ነገር አንተ ወይም ማቃጠል የሚባለውን ነገር ተሰውር ታደርገዋለህ። ፊ ነፍሲከ ተተሰወሩ ሀዘ አልአምረ ፊ ነፍሲከ። ይህ ማቃጠልን ወይም ደግሞ መሞቅን ተሰውር ማድረግህ በዲህይ ነው። በልፋት የምታገኘው አስበህ ሙቀዲማና ነቲጃ የሚያስፈልገው አይደለም። ከዛሊከ አልቡሩዳ መቀዝቀዝ የሚባለውን ነገር ቅዝቃዜ የሚባለውን ነገርም ተሰውር ለማድረግ ሙቀዲማ አያስፈልግህም። ይሄኛውን በተሰውር ምሳሌ የጠቀሱት ነው። ወተስዲቁ ቢአነ ሸይአ ላ የኩኑ ሳኪነን ወሙተሐሪከን ፊ አኒን ዋሒድን በዲህዩን። አሁን ተስዲቅ ጋር ስንመጣ ደግሞ አንድ ነገር፣ አንድ ጂስም በዚያው ጊዜ፣ በአንድ ጊዜ በዚያው ላሕዛ ላይ የሚንቀሳቀስም የሚረጋም አይሆንም። ከሁለት አንዱ ነው፣ ወይ የተንቀሳቀሰ ወይ የረጋ እንጂ በዚያው ላሕዛ ላይ፣ በዛች ቅጽበት ላይ እየተንቀሳቀሰም እየረጋንም እየረጋ ነው፣ ረግቷልም እየተንቀሳቀሰም ነው ማለት እንደማይቻል፣ አንድ ጅስም በአንዴ በዚያው ላሕዛ ላይ የረጋም የተንቀሳቀሰም እንደማይሆን ወይም እየረጋ ወይም እየተንቀሳቀሰ እንደማይሆን ማወቅህ እና በልብህ ይሄ እንዲህ ነው ብለህ መፍረድህ በዲህይ ነው። በዲህይ ነው። ምን አያስፈልገውም? ብዙ ሂሳብ ማስላት አትፈልግም። የምታየው ነገር ስለሆነ አንድ ነገር የሚንቀሳቀስ ከሆነ አልረጋም ማለት በዚያች ቅጽበት ላይ እርጋታ ላይ አይደለም። ከረጋ እየተንቀሳቀሰ አይደለም። ወዲያው ተንቀሳቅሷል እኮ ሊል ይችላል። ይሄ ላሕዛ ኡኽራ ነው። ይሄ ከሱ በኋላ ያለ ምንድን ነው? ሌላ ሰከንድ ነው፣ ማይክሮ ሰከንድም በለው ብቻ ሌላ ላሕዛ ነው፣ ሌላ ቅጽበት ነው፣ ሌላ ጊዜ ነው። በአንድ ጊዜ ግን በዚያው ጊዜ ተንቀሳቃሽም ረጊም አይሆንም። ይህንን ማወቅህና በልብህ መፍረድህ፣ አዎ لا يكون الشيء ثابتا ومتحركا في آن واحد ሚለውን መፍረድህ በዲህይ ነው። والتصديق بأن الإله قديم والعالم محدث كسبي። ኢላህ ፈጣሪ አምላክ መጀመሪያ የለውም፣ ቀዲም ነው። ዓለም ደግሞ ሙሕደት ነው፣ ፍጡር ነው ብለህ ማመንህና በውስጥህ ይህን ነገር ሐቅ ነው ብለህ መፍረድህ ከስብይ ነው፣ ሙክተሰብ ነው። ለዚያ ነው ዑለማዎቹ አዲላ ዓቅልያ የሚጠቅሱት አይደለም፣ ማስረጃዎችን የሚጠቅሱት። ለምሳሌ ስለ ዓለም ሐዲስነት ስናወራ ምን ትላለህ? አልዓለሙ ሙተገይር አይደል? ሙቀዲማ ታደርጋለህ። ይኸው ይሄ ዓለም እኛ አንዱ ክፍል ነን፣ እኛ ራሳችን እናውቃለን። የዛሬ 10 20 ዓመት ወደ ኋላ ብንመለስ ወይም ከዚያ በላይ ምን አይነት ነበርን? አሁን ሌላ ነን፣ ተቀይረናል። ኢዘን ልክ እንደኔ ሌላውም እንደዚሁ ይቀያየራል። አልዓለሙ ሙተገይር፣ ዓለም ይቀያየራል። ወኩሉ ሙተገይሪን ሓዲሱን። ሁለተኛው ሙቀዲማ ደግሞ እያንዳንዱ የሚቀያየር ነገር ፍጡር ነው የሚሆነው። ይህ አዲስ ነገር እያየን አይደል? መቀየሩ ፍጡርነቱን የሚያመለክተው። ከዚያስ መጨረሻው ነቲጃ ጋር ስትደርስ ፈልዓለሙ ሓዲሱን። መጀመሪያ አልዓለም ሙተገይር፣ ዓለም ተቀያያሪ ነው። ወኩሉ ሙተገይሪን የሚቀያየር ሁሉ ሓዲሱን ፍጡር ነው። ፈነቲጃ ፈልዓለሙ ሓዲሱን፣ ዓለም እንግዲያውስ ፍጡር ነው ማለት ነው። እሱ ጋር ከደረስክ በኋላ ደግሞ ኢስባት ቂደሚላህ፣ የአላሁ ተዓላን ቀዲምነት ደግሞ ከዚህ ተነስተህ ኢስባት ታደርጋለህ። ምን ትላለህ? ፈልዓለሙ ላቡደ ለሁ ሚን ኢላሂን ሚን ኻሊቅን አውጀደሁ አይደለም። ፍጡር ነው ካልክ ፈጣሪ አለው፣ ራሱን አስገኘ የሚባል ነገር አቅል ስለማይቀበል ይሄ ለምሳሌ ነው የምጠቅስላችሁ። ስለዚህ አስገኘ ያለው ዓለምን ያስገኘ እንደ ዓለም አይሆንም። እሱም ሌላ አስገኝ የሚፈልግ አይሆንም። ለምን? ሌላ አስገኝ የሚፈልግ ኖሮ የልዘሙ ተሰልሱል አው ደውር ምን ሊይዝ ነው? እሱ ደግሞ እሱን ያስገኘውስ እንደገና ሐዲስ ነው ሊባል ነው። እሱንም ደግሞ ሌላ ያስገኘው አለ፣ ያም እንደዚሁ ሐዲስ ነው፣ እሱንም ያስገኘው አለ ማለት ነው፣ ሐዲስ ነው። እንዲህ እየተባለ የማይደረስበት ነገር ጋር መድረስ ደግሞ አይቻልም። ኢንቲሃኡ ማ ላ የንተሂ ሙሓል አይደለም። የማያልቅን ነገር አልቋል ማለት ሙሓል ነው፣ ሙስተሒል ነው። ስለዚህ ምን ትላለህ? ነቲጃ ጋር ስትደርስ ፈኢዘን አልዓለሙ حادث والله قديم። ይሄ ከስብይ ይባላል። አሁን እኛ ሙቀዲማዎችን አድርገን ነቲጃ ጋር ደርሰን ውጤት ጋር ውጤቱን እንደገና ይዘን ለሌላ ጉዳይ ሙቀዲማ አድርገ ነው እሱንም ከዚያ ደግሞ የምንፈልገው ነቲጃ ጋር የደረስንበት ከስብ ይባላል። ሙክተሰብ ወይ ደግሞ ከስብይ ይባላል። ይህንን የኢላህን የፈጣሪን አዘልይነት መጀመሪያ የሌለው መሆኑን የዓለምን ሙሕደትነት ፍጡርነት በከስብ ነው ያገኘነው ወይም የሚከሰብ የሆነ ዒልም ነው። ተከስቡ የሚከሰብ ሲባል ሁል ጊዜ ከስብ ሲባል ሰው ገንዘብ ይመጣለት አለ የለመደው ቋንቋ ስለሆነ ከስብ እንዴት ነው አይደል የሚለው ሰው እና ከስብ ሲባል ሁሌ ይመጣለት ሄዶ ሰርቶ ገንዘብ ማምጣት ያ አይደለም። እንደ አረብኛ ቋንቋ መከሰብ መስራት ማለት ነው። ወይም ደግሞ ተግተህ የሆነ ነገር ሰርተህ የምታገኘው ገንዘብ ብቻ ሳይሆን ዒልምም ከስበህ የምታገኘው ዒልም አለ። የምትከስበው የሆነ ዒልም አለ። وهذا متفق عليه بين الطوائف كلهم إلا السوفسطائية። ይሄ ሁሉም ጠዋኢፎች የሚያምኑበት ነገር ነው ሱፊስጣኢያዎች ሲቀሩ። ይሄ ስላችሁ ስለ ጀመርነው ነገር حقائق الأشياء ثابتة والعلم بها متحقق የሚለው ጉዳይ ነሳራውንም የምትጠይቀው፣ መጁስዩንም የምትጠይቀው፣ የሁድዩንም የምትጠይቀው፣ ሌላውንም ዓቢዱ ሰነምንም የምትጠይቀው ሁሉም አዎ ነው ይላል። ሁሉም አዎ ይላል። ያኒ በዚህ ጉዳይ ጠዋኢፎች ሁሉ ይስማማሉ። ማን ሲቀር? ሱፍስጣኢያው ሲቀሩ እነሱ ከዓቅል ውጪ ናቸው። ለዛሬ እዚህ ላይ እንቆማለን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።